እንክትክቱ ወጣ ከተማው ፈረሰ። አረብ ቂጡ ጠፋው ተተረማመሰ። ሱዳን ተከፈለ ጥቁር ሰው ነገሰ። የጥቁሮች ከተማ ወዲያው ደፈረሰ። በስልጣን ተጣልቶ እርቁን አፈረሰ። የገዛ ወንድሙን ደሙን አፈሰሰ። ተዘልሞ ነበር መልሶ ተካሰ። ሶማል ግን ይቆያል እንደ ደፈረሰ። እንደ አሻሮ ቆሎ ቆየ እየታመሰ። ሶማል ከኢትዮጵያ ጋር እየተካሰሰ በሁለቱ መሃል ብዙ ደም ፈሰሰ። ሶማል ለኢትዮጵያ ተቀጥቶ ካልካሰ፣ ወይ ጦርነት ገጥመን ሶማል ካልታረሰ፣ ወይ ካልተገረፈ ወይ ካልተደቆሰ፣ መቸነፉን አምኖ ፈርቶ ካልታገሰ፣ ሶማል ለኛ አይተኛም ምሱም ካልቀመሰ፣ በሰራዊታችን ካልተደመሰሰ፣ ሶማል ለኛ አጥፊ ነው ካረቦች የባሰ፣ የቆየ ቂም አለን ዘር የተዋረሰ። ሰላም ሰላም፣ ውድና የተከበራችሁ የጅብሪል ቲዩብ ቤተሰቦቻችን፣ እንዲሁም በሀገራችሁ ኢትዮጵያ የምትኮሩና በዜግነታችሁ የማታፍሩ የሆናችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በያላችሁበት የፈጣሪ እዝነትና ሰላም በእናንተ ላይ ይሁን። ለዛሬው ይዘንላችሁ የመጣነው ፕሮግራም ሼህ ሁሴን ጅብሪል ከ200 ዓመታት በፊት ስለ ኢትዮጵያ የወደፊት እጣ ፈንታና በዙሪያዋ ያሉ ምቀኞችና ጠላቶችን በተመለከተ ያስተላለፉትን ጠበቅ ያለ ትንቢታዊ መልእክት ልናደምጣችሁ ወደድን። እነዚህ በዙሪያዋ ያሉ ጠንካራ ጠላቶች ከአረቦችና ከነጮች በመተባበር ኢትዮጵያን የዘላለም ድሃና ደካማ ሀገር እንድትሆን ሌት ተቀን የሚሯሯጡትን እነሱን አሸንፋ ከድህነቷና ከመሰናክሏ አልፋ ልጆቿን ለመመገብና ለማሳደግ ትደርስ ይሆን ለሚለው ትንቢት ልናነብላችሁ ወደድን። ከኛ ጋር እስከ መጨረሻው ይቆዩ። ወደ ትንቢቱ ከመግባታችን በፊት ግን ለዚህ ቻናል አዲስ የሆናችሁ ሰዎች ቻናላችንን subscribe፣ like፣ share በማድረግ ቤተሰቦቻችን እንድትሆኑ invite እያደረግኩኝ ቀጥታ ወደ ትንቢቱ ልግባላችሁ። ጌታው ሼህ ሁሴን ጅብሪል በአባይ ወንዛችን ላይ ግብፅ እኛን ልታስፈራራ ትሞክራለች፣ ውሃው የራሴ ሀብት ነው ብላ ትከራከራለች። ግን በመጨረሻ ተቸንፋ ከእግራችን ስር ወድቃ ትለምነናለች ብለው ፈርደዋል። ሲስቁ በአበሻ መጣ በእጅ አዙር፣ ሁሉም ከስተቱ መቼም አይማር። ማነው በሀበሻ ላይ ያልሰራው ነውር? ሁሉም በሚችለው ሲታገል ነበር። እውነቱን እናውራ ስንነጋገር። ሶማልና ሱዳን ሶስተኛው ምስር ተንኮል ያደራሉ በሀበሻ ላይ ሸር፣ እንድትከፋፈል የሀበሻ ምድር። ምን በድላ የሆነች ደሃ ሀገር? ለእኛ የተመኙት ለነሱም አይቀር። እኛም ዱዓ አርገናል በምንችለው ቀድር፣ የሀበሻ ጠላት እንዲመነጠር አላህ ሐቁን ፈርዶ ሰሚዑል በሲር። በወሬማ ቢሆን ሰው በማጭበርበር አረብ በዓለም ላይ የለውም ወደር። ሲያሰቃይ ኑሯል ነቢን ሲያስቸግር፣ ሀበሻ ተንቃ ታይታ እንደ መንደር። አረቦች በሷ ላይ ይስቁ ነበር። አረብ ታሪክ ያንብ ገልጦ ይመርምር። ማነው ባለቤቱ የአባይ ወንዝ ዳር ተዘርግቶ ያለው ትልቁ መስመር? ከየት ተነስቶ ነው የደረሰው ምስር? በገዛ ውሃችን በዛብን ተከር። ስድቡን ምን አመጣው ምስጋናው ቢቀር። ወንጭፌን አምጡልኝ ድንጋይ ልወርውር፣ በየቤቱ ዙራ የምትቆረቁር፣ በድፍን ሀበሻ ወሬ የምታበስር፣ አባይ መታገዱ መሆኑን የምር፣ ዳንኪራ እንዲመጣ ህዝቡ እንዲጨፍር፣ መቼም ደስ ያለው ሰው አያውቅም ነውር። ምኑ ያስገርማል ተነስቶስ ቢበር? ወድቀህ በደስታ እንዳትሰበር ከመሄዴ በፊት ከእውነቱ አገር የሀበሻ ሰዎች ስሙኝ ስናገር፣ በአንድ ላይ ተስማምተን ስንተባበር፣ ክንዳችን ሲጠና ስንጠነክር፣ መተንፈስ ይቻላል ደፍሮ መናገር። ምስር ጨልሞባት ገና ሳይፈጅር፣ ምስር ማለት ግብጽ ማለት ነው። ሳይፈጅር ሳይነጋ ማለት ነው። ምስር ጨልሞባት ገና ሳይፈጅር፣ አረብ ሲተራመስ ሲደነጋገር፣ መንግስት ሲለወጥ ሲበዛ ሹምሽር፣ ካለፉት መሪዎች አንዱም ሳይሞክር ስምንተኛው መሪ ጀግና ነው ደፋር፣ ማንንም ሳይፈራ ማንንም ሳያፍር አዋጅ ተናገረ አባይ ሊታጠር። በይፋ አደረገው አይደለም ሚስጥር፣ ዓለም እስኪገረም ከዳር እስከ ዳር። ወሬው ተናፈሰ ታየ እንደታምር፣ ውሃው ተለክቶ መሸጥ ሲጀመር፣ ዘንግ ተቸክሎ ገመድ ሲወጠር፣ ሱዳን ለአባይ ውሃ ግብር ሲገብር፣ ግብፅ ውሃው ቀንሶ ጠምቶት ቆሽቱ ሲያር፣ ያን ጊዜ ነው አረብ ሀበሻን የሚያከብር፣ የእኛ እንደሆነ አባይ የሚመሰክር። ግብፅ ድምጿ ይጠፋል እንዳትፎክር፣ መጠንቀቅ ጥሩ ነው አደጋ እንዳትፈጥር፣ ነቃ ብለህ ጠብቅ ከተማም ገጠር፣ ዝም ብለህ እንዳትሞት ሳትንፈራፈር። አባይ ታግዶማ ግብፅ አትሶብር፣ ነገር ትጭራለች ለማደናገር። አሁንም አይጠፋ አንዳንድ ችግር፣ ወሬ የሚያናፍስ መንደር ለመንደር። በአረቡም በኩል በሀበሻ ምድር ተቆርቋሪ መስሎ ነገር የሚጭር፣ ጉዳዩ ይሆናል የሚያከራክር። ከሰው መች ይጠፋል ተንኮልና ሸር። አይዞህ የሀገር ልጅ አይበልህ ቅር፣ ንግግሬም ባይጥም ስናገር ባያምር፣ አየሁት ውሃችን ሲሸጥ ብዙ ብር፣ እስከሚያቅተን ድረስ ገንዘቡን መቁጠር፣ ያውም ተለምነን ወድቀው ጫማ ስር። ይመጣል ይሄ ቀን አይዞህ አብሽር፣ ይዘገያል እንጂ ታዘበኝ ቢቀር፣ ጅምሩ ጥሩ ነው ሀቲማው ይመር። ችግር ለቆ አበሻን ታየኝ ሲሳፈር። ሀቲማው ማለት መጨረሻው ማለት ነው። ጌታው ሼህ ሁሴን ጀብሪል አባይ ወንዛችን ሲገደብ የተለያየ ማዕድንም እንደምናገኝ እንዲሁም የሚዳፈሩን ሁሉ በጣም እንደሚፈሩንና እንደሚያከብሩን የጠፋው ስማችን እንደገና እንደሚመለስ ይችን ስንኝ ቋጥረውልን ሂደዋል። በሰማይ በረረ፣ በምድር ገሰገሰ፣ መንገዱ ተሰራ፣ ጎራው ፈራረሰ፣ ዱሩ ተመነጠረ፣ መሬቱ ታረሰ። ብዙ ሰው ታገለ፣ ደሙን አፈሰሰ፣ እየገፋ መጣ ነገሩ እየባሰ፣ ደወል ተደወለ፣ ሰው ተቀሰቀሰ፣ ርችት ነው መሰለ ጥይት ተተኮሰ። መሬት መርማሪዋ ኢትዮጵያ ደረሰ፣ በየቦታው ዞረ፣ መሬቱን ዳሰሰ፣ አዋቂው እውቀቱን ዕልሙን አፈሰሰ። ዕልም ማለት እውቀት ማለት ነው። ታሪካችን ወጣ መልሶ ታደሰ፣ ተቀብሮ የኖረው ሀብት የበሰበሰ፣ አልማዝና ወርቁ ወጣ እየተማሰ፣ ተጨመላለቀ ሀብት ተግበሰበሰ፣ አረብ ተቃጠለ ውስጥ አንጀቱ ጤሰ። አስመራን በንዴት ከንፈሩን ነከሰ፣ ከንፈሩን ሲያላምጥ መንጋጋው ፈለሰ። ቆረቆረው መሰል በጣም አለቀሰ። ግማሽ የሱ ነበር ተካፍሎ እያፈሰ፣ መብላቱ ቀርቶበት ትንሽ በጎረሰ፣ እኛን ሲያይ ይኖራል ጣቱን እየላሰ። የአባይ ወንዝ አቅጣጫም ዞረ ተቀለሰ፣ በዓለም ተሰማ ወሬው ተናፈሰ፣ የማን እንደሆነም በግልጽ ታወሰ። ሰው ተቆጣጠረው ፈርቶ ተመለሰ። ሲሄድ ይኖር ነበር ሀገር እየጣሰ፣ አባይ ኢትዮጵያ ላይ ተሾመ ነገሰ፣ ግብፅን ከነከናት በርበሬ እንደ ጤሰ። አረብ ለአበሻ ንቀቱ ቀነሰ፣ ሀበሻ የጠፋው ስሟ ተመለሰ። እኛን ደርስን እንጂ ተዛ ለደረሰ የአረብ ፈዛኢን ሀበሻ ፈሰሰ። ፈዛኢን ሀብት ማለት ነው። የአረብ ፈዛኢን ሀበሻ ፈሰሰ፣ በመሬት በሰማይ እየገሰገሰ፣ ጋራ ሸንተረሩን ዱሩን እየጣሰ፣ እየተበደረም እየተዋዋሰ፣ ሀበሻ ለመግባት ገንዘቡን ጨረሰ። ተላላኪ ሆኖ ቀረ መለኮሰ። ኢትዮጵያን የናቀ ፈርቶ አጎነበሰ። አረብ ነገር ሲጭር እያወሳወሰ፣ ኢትዮጵያን ለመክፈል ገመድ እያራሰ፣ እርስ በርሱ ተፋጀ አረብ ተጫረሰ። ባለስልጣን ሁሉ ከሰረ ፈለሰ። እንክትክቱ ወጣ ከተማው ፈረሰ። አረብ ቂጡ ጠፋው ተተረማመሰ። ሱዳን ተከፈለ ጥቁር ሰው ነገሰ። የጥቁሮች ከተማ ወዲያው ደፈረሰ። በስልጣን ተጣልቶ እርቁን አፈረሰ። የገዛ ወንድሙን ደሙን አፈሰሰ። ተዘልሞ ነበር መልሶ ተካሰ። ተዘልሞ ማለት ተበድሎ ነበር ማለት ነው። ሶማል ግን ይቆያል እንደ ደፈረሰ፣ እንደ አሻሮ ቆሎ ቆየ እየታመሰ። ሶማል ከኢትዮጵያ ጋር እየተካሰሰ፣ በሁለቱ መሃል ብዙ ደም ፈሰሰ። ሶማል ለኢትዮጵያ ተቀጥቶ ካልካሰ፣ ወይ ጦርነት ገጥመን ሶማል ካልታረሰ፣ ወይ ካልተገረፈ ወይ ካልተደቆሰ፣ መቸነፉን አምኖ ፈርቶ ካልታገሰ፣ ሶማል ለኛ አይተኛም ምሱም ካልቀመሰ፣ በሰራዊታችን ካልተደመሰሰ፣ ሶማል ለኛ አጥፊ ነው ካረቦች የባሰ፣ የቆየ ቂም አለን ዘር የተዋረሰ። ውድና የተከበራችሁ የጀብሪል ቲዩብ ቤተሰቦቻችን፣ ለዛሬ የያዝንላችሁ ትንቢታዊ ፕሮግራም ይህንን ይመስል ነበር። ትንቢቱን ከሼህ ሁሴን ጅብሪል አራተኛ የልጅ ልጅ ከሼህ ታደሰ አስናቀ ቀንጭበን አቀረብንላችሁ። በሚቀጥለው ፕሮግራም እስክንገናኝ ቸር ሰንብቱ። ለቻነሉ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቦቻችን እንድትሆኑ እየጋበዝኩኝ ተሰናበትኳችሁ። ካሊድ ወንድማችሁ ነበርኩ። መልካም ቻው።